ጤና ይስጥልኝ አገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ በዚህ Sunday afternoon ለእኔ የእግዚአብሔር በረከትና ጸጋ እንዳይለያችሁ ከፍ ያለ ምኞቴና ጸሎቴ ነው። በጎውን ሁሉ እመኝላችኋለሁ። ዛሬ እንደምታዩት ስለ እኚህ ሰውዬ የተናገሩት ነገር አለና ማንተ ብዬ እንትን ልበለው፣ በባህላቸው አንቱ የለም፣ አንተ ነው የሚባለው። ይህ ፕሬዚዳንት ኢሳያስ አፈወርቂ ይባላል። የኤርትራው ፕሬዚዳንት ነው። ትላንትና interview ተደርጎ ሰምቸው ይሄ ፕሬዚዳንት በእውነቱ በብዙ በብዙ የምቃወመው ፕሬዚዳንት ነው። በተለይ ደግሞ በኢትዮ ኢትዮጵያ ኤርትራን conflict በነበረበት ጊዜ፣ አሁንም ደግሞ ተጋብዞ መጥቶ ላደረገው ነገር ሁሉ በጣም በብዙ በብዙ የምቃወመው ፕሬዚዳንት ነው። ነገር ግን ይሄ ሰውዬ እድሜውን ሁሉ በፖለቲካ ያሳለፈ ሰው ነው። እድሜውን ሁሉ 30 ምናምን ዓመት ከነፃነታቸው ጀምሮ የመራ ነው። ከዛ በፊትም ዩኒቨርሲቲ drop out ሆኖ engineering student ነበር መሰለኝ ባልሳሳት፣ ከሰማሁት ወይም ካነበብኩት አንጻር እንደዛ ሆኖ በኋላም first year ነው ምናምን drop out ሆኖ ወደ በረሃ ገብቶ ብዙ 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 ነገር አድርጎ ይሆንና ያለምንም ምክንያት ፕሬዚዳንት አልሆነም። እስካሁን ስልጣን ላይ አለ። ትላንትና ለ2 ሰዓት ያህል interview ተደርጎ ነበር። ለ2 ሰዓት ያህል። Of course አድራጊዎቹ የእርሱ የሆኑት የእነዚህ ሁለቱን ሰዎች ለመጀመሪያ ጊዜ አይደለም ሳያቸው interview ሲያደርጉ ይህንን ሰውዬ። ለመጀመሪያ ጊዜ ይህን ሰውዬ የተናገረውን ቃል አምኜ ተቀብያለሁ። ይሄውም እንዲህ ነው። የተናገረው ነገር የኢትዮጵያ መንግስት drum እየመታ ነው፣ ጥሩምባ እየነፋ ነው፣ እያስፈራራን ነው። 130 ሚሊዮን ነን፣ ድሮንም አለን፣ ጀትንም ገዝተናል። በሌላ በኩል ደግሞ በውጭ ሀገር ሄደው TPLF እና የኤርትራው ወይም ሻዕቢያው ሊወጋን ነው እያሉ እንጭጭ ነው ያለው። እንጭጭ ብሎታል መሰለኝ። አንድ ትግርኛ ትርጓሜው የማይገባ ብዙ የኔ ትግርኛ አንዳንዱ ከበድ ያለው word ይከብደኛል እያሉ የውሸት ፕሮፓጋንዳ እየነፉብን ነው። ባልቀበለው እንኳ እኛ አንድ ጊዜም ቢሆን ጦርነትን ፈልገን የገባንበት የለም ብለዋል። እሱ እንግዲህ ይታይ history እንትን ይበላቸው። ነገር ግን በዚህ ሰዓትና በዚህ ደቂቃ ውስጥ የተናገረው እውነት ነው። በጣም እውነት ነው። ነገር ግን እኔ እስከማውቅበት ድረስ የኢትዮጵያ የሚያስተዳድር ሰው እንደዚህ ጠቅላይ ሚኒስተር ማንም ሰድቦ ተሳድቦት አያውቅም። መለስን ዜናዊ የሰደበው ሰው ሰምቼም አላውቅም። የኃይለ ማርያምም ለ7 ዓመት ጊዜ የሰደበ ሰው፣ ኮሎኔል መንግስቱ ኃይለ ማርያም ግን አንድ ጊዜ ታስታውስ እንደሆን ሮናልድ ሬገን እነን 80s ሊቢያ፣ ኢትዮጵያ፣ አንደኛው አገር ደግሞ ጠፋችብኝና የታይም magazine ሲጠይቀው ሲጠይቁት ሊወሩ ምንድን ነው እንደዚህ እናደርጋለን። ሁሉም ኢትዮጵያም ያው በዛ በመንግስቱ በጁንታው በነበረችበት ጊዜ ያው ኮሚኒስት እንትን ናቸው። ሊቢያም እንደምታውቁት ቦምብና ኒውክሌር እንሰራለን ምናምን እያለ በጣም ችግር ነበርና ከአይምሮ የጠፋብኝ ሌላ ጊዜ እንደው በደንብ ተዘጋጅቼበት መናገር ይሻላል። ምን ብሏቸዋል? The three monkeys፣ ምንፈራው ነገር የለም፣ the three monkey ብሏቸዋል። ያንን ነው እኔ ትዝ የሚለኝ በእውነቱ 90s ያ ትዝ ይለኛል። ነገር ግን ከኃይለ ሥላሴም ጀምሮ የኢትዮጵያን መንግስት ይሄንን ኢትዮጵያን መንግስትን ያዋረደ ቢኖር ይሄ ጠቅላይ ሚኒስትር ነው። ይሄ ሞኝ ነው፣ የማያውቅ ነው፣ just የማይረባ ነው ብሎታል። እውነቱን ነው። ለምን መሰላችሁ? እኔም ሰምቼ አላውቅም። ዛሬ ይሄ አለን፣ ይሄ አለን፣ ይሄ አለን፣ 3000 ከተናገረው 3000 ሜትር ነው፣ 3000 ኪሎ ሜትር ሄዶ የሚሄድ ቦምብ መድፍ አለን የሚተኩስ ብሎ በአፉ ነው ይሄ ሰውዬ የተናገረው። ሰው ምን አለው? አዎ 130 ሚሊዮን፣ okay፣ ድሮንም ይኖርሃል፣ ቁጭ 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 ታደርጋለህ። Okay፣ ቦምብም ይኖርሃል። Okay። ስለሱ ግን አንድም ነገር የተናገረው ነገር የለም። ትዝ ይላችሁ እንደሆነ buddy buddy መጫወት በጀመሩበት ጊዜ፣ አዲስ ፍቅር እኔን ይዞኛል፣ የማደርገው ሁሉ ጠፍቶኛል በተባባሉበት ጊዜ ሁለቱ ደብረ ዘይት ወስዶት ያለውን የመሳሪያውን የምኑን ሀዬ ብሎ ሲከፍትለትና ሲያሳየው ይህ ነው። አሁን ምናልባት ደግሞ እንደነዚህ አይነት እንትኖች ሰላዮችም ይኖሩታል። እነሱም ዋናው point ኡ አዎ አለ። እሺ ታዲያ ምን ይጠበስ፣ እኛስ ያለንን ምን ታውቃለህ እንደማለት ነው። ጥሩምባህን ትነፋለህ። አዎ እሺ፣ 130 ሚሊዮን ነህ። እሺ፣ ድሮንም አለህ። Okay፣ about 1000 ኪሎ ሜትር የሚበር መድፍም አለን። Hi so okay፣ በምን ታውቃለህ? እሱን የሰውየው አነጋገር ነው። በጣም ይህ ሰውዬ ልክ 31 ዓመት ነው ያንን ሀገር የመራው። ከዛ በፊትም ደግሞ በጦርነትም እንትን ያለ በፖለቲካ astute ነው። ታውቃላችሁ፣ እንግሊዘኛ ሲያነብ፣ እንግሊዘኛ interview ሲደረግና ሲያነብ ያነባል ብዙ ይባላል የፈለገው መጽሐፍ፣ ነገር ግን he's very good English speaker ነው። Good reader ነው ደግሞ ያነባል። That really so አንድ የተናገረው እንደርቀሽ አሻ እንደር ነው ምናምን የሞኝነት ምናምን እንደው interpret አንድ ጓደኛ አለኝ ነሩ ደውዬለት የሉም ወጥተዋል መሰለኝ፣ የሉም እንዲተረፍና ትርጓሜ ለእናንተ ልናገር ነበርም። ስለዚህ አሁንም ለ2 ሰዓት የፈጀው ጊዜ በዚህ ጊዜ በትግራዮችና በኤርትራዎች ህዝቦች የሚደረገውን ጽኑ እኛ ከኢትዮጵያውያኖችም ጋር ከማንኛውም ጋር በሰላም መኖር ነው የምንፈልገው ብለዋል። ይሄ ሰውዬ ቃሉን ነው የምንቀበለው። ይህንን ሰውዬ ከማንም ጋር አሁን ይህንን ሌላው የተናገረው ትልቁ point እኔ የወሰድኩለትን ይሄ የውስጥ ያለውን ችግር እንደ መፍታት ይልቅ ለመቀየር የሚያደርገው ፕሮፓጋንዳ ነው ብሎታል። ምናልባትም ሊሆንም ይችላል divert ለማድረግ የሚያደርገው እንትን ነው። በእውነቱ ስናስበው ጦርነት አይበቃሽ ጠቅላይ ሚኒስትር፣ ይሄ ሰውዬ ከተናገረው አንጻር ስንመለከት ለምንድን ነው በትግራይ ያለውን solution ከተስማሙ 2 ዓመት ከምናምን almost 3 ዓመቱ solution የማይፈጥረው? ከፋኖ ጋር የሚደረገውን ጦርነት ለምንድን ነው ስምምነት የማይፈጥረው? በእውነት የሚያስብበት ቢሆን ከኦሮሞ ጋር የሚደረገውን ጦርነት ለምንድን ነው ስምምነት ውስጥ የማይገባው? By the way፣ ይህንን ነገር እንትን ከማየት በፊት ነገ ከነገ ወዲያ The Economist almost one page ሙሉ ስለዚህ ሰውዬ አውጥቷል። እንዴት ሀገሪቷ ቁልቁል ወደ ቁልቁል እንደሄደች፣ አሁንም ድሮንን እንደገዛ ይሄ ሰውዬ ያለውን ጠቅላላ ከዛ አንብቦ ነው። ሰላዮችም ሊኖሩት ይችላል። እንደነገርኳችሁ ልክ Economist የተጻፈውን ነገር ነው የተናገረው። Exactly ድሮን እየገዙ ነው፣ አስገብተዋል። ይሄ ያለውን እሺ ምናምን ኪሎ ሜትር እየሄደ የሚፈነዳውን እንትን ገዝተዋል። እሱ ግን ፓርላማ ሆኖ ነው ያንቧረቀው። አንድ ጠቅላይ ሚኒስትር የአገሩ እንደው የወታደሮቹ መሪ የሆነ የሀገሩን እንትን ዝም ብሎ እንዳመጣለት አንድ ከሰማሁት ነገር፣ 2 ሰዓት ቁጭ ብዬ ከሰማሁት ነገር እኛ ይሄ ያለን፣ እኛ ይሄ ያለን፣ እኛ ይሄ ያለን ብሎ አያውቅም፣ አላለም። አንድ ሰላምን እንፈልጋለን፣ ከአሜሪካም ከሰላም እንፈልጋለን፣ ከራሻም፣ ከሌሎችም ከጎረቤቶቻችን ጋር፣ ከሱዳኑም ጋር ከምኑም ጋር ሰላም እንፈልጋለን እያለ ነው ያወራው። You see፣ እኔም አለኝ አላለም። ይሄ አለኝ፣ እንገላችኋለን፣ እንዲህ ይለናል፣ እንዲህ ያስፈራራናል፣ እንደ ምን ሞኝ ነው፣ የማይረባ ሞኝ ነው እየታለ ሲነቅፈውና ሲያንቋሽሸው ይሄ ሰውዬ አንተ ብቻ አይደለም ያለው እኔም አለኝ አላለም፣ አልተናገረም። ይሄ እንደዚህ ይሄ ነው መሪ፣ ይሄ ነው መሪ። 100% የማልደግፈው ነው። ነገር ግን interview ያደረገው ነገርና ያ ሰውዬ የሚያወራው እንትን ይሄ ነው መሪ ማለት ይሄ ነው። አንድ የሀገሩ ሚስጥር ዝም ብሎ እንዳመጣለት ብሎ አያወራም። አዎ ይሄ ነው እንግዲህ። በሉ ሰዓቷ ደረሰች። እግዚአብሔር ከእናንተ ጋር ይሁን። በርቱ።